ሁሌም ቢሆን በሕይወታችን የዕለት ዕለት እንቅስቃሴ ላይ አዎንታዊ ሆኖ መቆየት ጥቅሙ የጎላ ነው። ሐሳቦቻችን እንደ ዘሮች ናቸው። አእምሯችን ደግሞ እንደ ለም የእርሻ መሬት። ገበሬ በለም የእርሻው መሬት ላይ ምርጥ ዘርን መርጦ እንደሚዘራው ሁሉ እኛም በአእምሯችን ላይ መልካም የሆኑ ዘሮችን መዝራት አስፈላጊ ነው። ምክንያቱም የተዘራው ዘር እንደሚበቅል ሁሉ በአእምሯችን ላይ የምንዘራውም የሐሳብ ዘር በሕይወታችን የሚታይ የሚዳሰስ ሆኖ በእውነታ ይገለጣል። ስለዚህም መልካም ሐሳቦችን እያሰቡ በመልካም ሐሳቦች ውስጥ መጽናት ጥቅሙ የላቀ ነው። ምናልባት ዛሬ ያለንበት ሁኔታ የተመቻቸ አሊያም ደግሞ ያልተመቻቸ ሊሆን ይችላል። ነገሮች ባሰብናቸው መልኩ አሊያም ደግሞ ነገሮች ካሰብናቸው በተቃራኒ መንገድ እየሄዱም ሊሆን ይችላል። ነገር ግን የዕለት ዕለት ሕይወታችን ላይ አዎንታዊ ሆነን እስከቆየን ድረስ በአእምሯችን የምንዘራው ዘር መሆኑን እርግጠኞች መሆን አለብን። የተዘራ ዘር ደግሞ ይበቅላል። ገበሬ የሚዘራውን ዘር በእምነት መሬት ላይ ይበትነዋል። ነገር ግን ላይበቅልልኝ ይችላል ብሎ አይጠራጠርም። ምክንያቱም እስከዘራው ድረስ እንደሚበቅል እርግጠኝነት በውስጡ አለ። ስለዚህ በእምነት ይዘራል ገበሬ። ኋላም በዓይኑ የሚያየውን በእጁ የሚዳስሰውን ብዙ ምርት ወደ ጎተራው ያስገባል። እኛም ዛሬ በዓይን የማይታይ በእጅ የማይዳሰስ የተለየ ነገር እንኳን ባይኖር በሕይወታችን የዕለት ዕለት ሕይወታችንን ግን አዎንታዊ አድርገን ከጀመርን፣ በአዎንታዊ ሐሳቦች አእምሯችንን ከሞላን ኋላ ላይ ውሎ አድሮ ሲነጋ እጅግ በጣም ያማረው መልካሙ ነገር በሕይወታችን ይከሰታል። ደስታችን ላይ ደስተኛ ሕይወትን እየመራን መኖር እንችላለን። ቤተሰባችን ላይም በፍቅር የተገነባ ድንቅ ቤተሰብንም መመስረት ያስችለናል። ምክንያቱም የዘራችን ውጤት ይህ ስለሆነ የምንዘራው ዘር መልካም እስከሆነ ድረስ፣ የምንዘራው ዘር በጎ እስከሆነ ድረስ ፍሬው ተቃራኒው ሊሆን አይችልም። ገበሬ ስንዴ ዘርቶ በቆሎ ያበቅለልኛል ብሎ አያስብም። ወይንም በቆሎ ለማጨድ በቆሎ ለመልቀም አይዘጋጅም። ስንዴ ዘርቶ ስንዴ እንደሚበቅልለት እርግጠኛ ነው። ገብስ ዘርቶ ገብስ እንደሚያገኝ እርግጠኛ ነው። ስለዚህ እኛም በጎና መልካም ዘርን ዛሬ ብንዘራ ይህንኑ የዘራነውን የሐሳብ ዘር መልካሙን ዘር እንደምናጭድ እርግጠኞች መሆን አለብን። ሁሌም በአዎንታዊነት በመልካም ሐሳብ ቀናችንን ጠዋታችንን እንጀምር።